ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም ያላችሁ የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። እና ለእኛ የምታስቡልን የሆናችሁ ኢትዮጵያውያኖች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። ዛሬ የመጣሁበት ነገር ምንድን ነው? እስር ቤት ላሉት ወንድሞቻችን እና ወገኖቻችን እህቶቻችሁን እና ሕፃን ልጆች ፍትህ ለመጠየቅ ነው። ለእነሱ ፍትህ፣ እስር ቤት ላሉ ወገኖቻችን ፍትህ እና ለሚመለከተው አካል እንዲደርስልኝ እፈልጋለሁ። ዛሬ የመጣሁበትን ነገር የለበስኩትን አያችሁት? ከውስጥ ለብሻለሁ። ከላይ ግን ምንድነው የለበስኩት? ወረቀት ነው። እነሱ ግን በብርድ እየተቃጠሉ ነው ያሉት። በአንድ ቲሸርት ይሄንን እየለበሱ ማለት ነው። ወረቀቱን እየለበሱ ይሄንን የኪስ ዝባላ እንለዋለን እኛ ኢትዮጵያ ፌስታል ይባላል። እና በእንደዚህ አይነት ሁኔታ ነው ያሉት። ዛሬ የመጣሁበት ዋናው ነገር ምንድን ነው? አንድ እህቴ ሶስት ልጆች አሏት። አንድ የ9 ወር ልጅ ነው። አንድ ደግሞ የ3 ዓመት ልጅ ነው። የ7 ዓመት ልጅ፣ ሶስት ልጆች አሏት። እና እነዚህ ሶስት ልጆች ባሏ የቀን ስራ ሰርቶ እያመጣ ነበር የሚያስተዳድራቸው ማለት ነው። ኢቃማቸውን ይታያችሁ፣ ኢቃማቸው ተበልገው ነው። ባልየው ኢቃማ አለው፣ እሷም ኢቃማ አላት። ነገር ግን መክፈል ስላልቻሉ ከራማ የሚባል ነገር አለ እዚህ ሀገር። መክፈል ስላልቻሉ መንገድ ላይ እሱ ስራ እየሄደ እያለ መንገድ ላይ ይያዛል። መንገድ ላይ ተያዘ ይህ ሰው። እቺ ሴት ይመጣል ብላ ስትጠብቅ በሁለተኛው ቀን እንደተያዘ ትሰማለች። እና ልጆች ምንም አይናቸው ያልከፈቱ ልጆች ነው ያሉባት። ከቤት ልጆች እያሳደገች ነው። የቤት እመቤት ናት። የሚበሉ የሚጠጡት ሲያጡ እሷም ትነሳና በስንተኛው ቀን የቀን ስራ የሚባል ነገር አለ። በአረብ አባባል ዮምያ የሚባል ነገር አለ። እቺ ሴት ዮምያ ተነስታ ዮምያ ትሄዳለች። እና ዮምያ ትሄድና በዮምያ ስትመለስ እሷም ሰርታ ምን ብላ ስትመለስ ገና የሰራችበት ልብስ እንኳን ሳትቀይር መንገድ ላይ ተያዘች። ልጆቿን ጎረቤት አስቀምጣ ማለት ነው። ይታያችሁ፣ ጎረቤት መውጣት አይችልም። ቤት እየተገነጠለ ነው። ህጋዊ ያልሆነ ሰው መዞር አይችልም። ሲጀመር ህጋዊ የሆነውም እየያዙ ነው። እሷ ከዮምያ ስትመጣ እሷም ተያዘች። እስቲ እናንተ ፍረዱ። እነዚህ ልጆች ማን አላቸው? የሚበሉት የሚጠጡት የለ፣ ይሄን ቸገረኝ የለ። የ9 ወር ህፃን እናት ይፈልጋል። የ3 ዓመት ልጅ እናት ትፈልጋለች። እንዲሁም የ7 ዓመቱም እናት ይፈልጋል። ይሄንን ታሪክ ላካፍላችሁ ነው የመጣሁት እና የኢትዮጵያ መንግስት ይድረስልን፣ ወደሚመለከተው አካል ይድረስልን። እባካችሁ ፍትህ በሳውዲ አረቢያ ለምንገኝ ለሁላችንም፣ ውጪ ላይ ያሉትንም በታፈነ ሁኔታ ነው ያለ ነው። የታሰሩት ብቻ ሳይሆን ውጪ ላይ ያለውንም ህዝብ ከዛ በላይ በችግር ሁኔታ ነው ያለ ነው። የታመመ አለ፣ የኩላሊት በሽተኛ አለ፣ የነርቭ በሽተኛ አለ፣ የአእምሮ በሽተኛ አለ። በየቤቱ ቤቱን ይቻለው። ሳውዲ አረቢያ ደግሞ ህጓ በጣም ከባድ ነው፣ አክብደዋለች። ህጋዊ ሆኖ ለመኖር ራሱ አይቻልም። ኢቃማ አድሼ እኖራለሁ ማለት ራሱ በጣም ይከብዳል፣ ከባድ ነው። ኢቃማ አድሰ ብትኖር፣ ኢቃማ አድሰሽ ብትኖሪ ራሱ የፈለግሽውን ስራ መስራት አትችይም። ክፍያው ከበድ ይላል። ኢቃማ ራሱ ቢታደስ ክፍያው የከበደ ነው። ሳውዲ አረቢያ ህጋዊ ያልሆነውን ህገወጡን የማስወጣት መብቷ ነው። ህገወጡን የማስወጣት መብቷ ነው። ነገር ግን የኢትዮጵያ መንግስት ይድረስልን፣ ሀገራችን መግባት እንፈልጋለን። ከ110ሩ ህጋዊ አይደለም፣ ህገ ወጥ ነው ሁሉም። ስለዚህ እሷ ህገ ወጡን አስወጣለሁ ብላለች እና የኢትዮጵያ መንግስት ይድረስልን። በቃ እኛ አገራችን መግባት እንፈልጋለን። ህገ ወጥን ጠርጌ ያወጣለሁ እያለች ነው። ህገ ወጥ ማውጣት የእሷ መብቷ ነው። የኢትዮጵያ መንግስት ለምንድን ነው የማትደርስልን? የኢትዮጵያ መንግስት ለምን አትቀበለንም? በእስር ቤት እሺ፣ እኛስ ቤት ውስጥ ነው ያለነው። ምን በላው ማናጣም ከሞላ ጎደል እየተገለመጥንም ቢሆን፣ ህፃን ልጅ እየደበደበንም ቢሆን ቤት ውስጥ ነው ያለነው። ብራችንም እየተቀማን ቢሆን ብዙ እህቶቼ ብራቸው ይቀማሉ፣ ውጪ ላይ ይጣላሉ። የኢትዮጵያ ህዝብ ህዝብ አይደለም እንዴ? ህፃን ልጅ እየሞተ ነው ያለው እስር ቤት ውስጥ። ወንድሞቻችን እየሞቱ ነው ያሉት። አያችሁት? ይሄ ኪስ እየለበሱ ነው ያሉት። ይሄ ኪስ እያነጠፉ ነው ያሉት። ፍትህ ለኢትዮጵያ ህዝብ፣ ፍትህ፣ ፍትህ ለሴት ልጆች፣ ፍትህ ለህፃን ልጆች፣ ፍትህ ለወንድሞቻችን። የኢትዮጵያ መንግስት ይድረስልን። ኤምባሲዎች ቢሲፓሲ ክፈቱልን። ብዙ ፒሲፓሲ ለማውጣት የሚፈልጉ ልጆች አሉ። ፒሲፓሲ ክፈቱልን። እናንተ ተባበሩን። ፈጣሪ አለሁ ይበለን ለኛ። ቢሲፓሲ ክፈቱልን ነው የሚለው። ይሄንን ለማለት ነው የመጣሁት። እና ወደሚመለከተው አካል ይድረስልኝ። በሳውዲ አረቢያ መላው ያለ ህዝብ ሁሉም መውጣት ይፈልጋል። መሄጃ መንገድ አጥቶ ነው ያለውና ስላዳመጣችሁኝ አመሰግናለሁ። በጣም አመሰግናለሁ። እና አላህ ይድረስልን ያ ረቢ፣ አንተ ራስህ ድረስልን ያ ረቢ፣ አላህ አንተ ራስህ ድረስልን ኢላሂ ያ አላህዬ። ሙስሊሙ በዱዓው ይበርታ፣ ክርስቲያኑ በጸሎቱ ይበርታ። ይሄ ያመጣብንን በላ አላህ እስከ ያንሳልን ብላችሁ ይሄ በላ ነው የውመል ቂያማ የደረሰ ነው የሚመስለው። ወላሂ ያስፈራል። እህቶቼ ወንድሞቼ፣ በጣም የሚያስፈራ ሰዓት ነው ያለነው። ዱዓ አርጉ፣ በዱዓችሁ እንበርታ። ክርስቲያን በጸሎት በርታ፣ ሙስሊም በዱዓ በርታ። ስላዳመጣችሁኝ በጣም አመሰግናለሁ። ከልብ አመሰግናለሁ። አሰላም አሌይኩም ወራህመቱላሂ ወበረካቱ።